በምሕረት ብዛት ገባው ከመቅደስ፣ በምሕረት ብዛት ገባው ከመቅደስ፣ የነገሥታት ንጉሥ ባንተ ልቀደስ፣ የነገሥታት ንጉሥ ባንተ ልቀደስ።
ስድስተኛ፣ እግዚአብሔር ይዋቀሳል። ትንቢተ ዮናስ ምዕራፍ 4 ሙሉ መልእክቱ እግዚአብሔር ከልጆቹ ጋር እንደሚዋቀስ፣ ሐሳባቸውን እንደሚያዳምጥ፣ ስህተታቸውን እንደሚገልጽላቸውና ለሁለቱም ወይም ለእርሱም ለእነርሱም አመቺ ወደሆነ ውሳኔ እንደሚያመጣቸው፣ እንደሚያሳምናቸውና ባደረጉትም ውሳኔ ልቦናቸው እንዲደሰት ማድረጉን ያሳያል። በእርግጥም የዮናስ መጽሐፍ ከእግዚአብሔር ከእኛ ጋር ስለመዋቀሱና ስለ ማስጠንቀቂያው ጥሩ ምሳሌ ነው። እግዚአብሔር ከእኛ ጋር ለመዋቀስ ስለመሻቱ ከመጽሐፍ ቅዱስ ውስጥ ብዙ ምሳሌዎችን መጥቀስ ይቻላል። ኑና እንዋቀስ ይላል እግዚአብሔር። ኢሳይያስ 1 ቁጥር 18። ስለ ሰዶም መቃጠል የጻፈው ታሪክ እግዚአብሔር ከአብርሃም ጋር ምን ያህል እንደተዋቀሰ ወይም እንደተከራከረ በግልጽ ያሳያል። አብርሃም ግን በእግዚአብሔር ፊት ቆሞ ነበር። አብርሃምም ቀረበ፣ ራራም። አቤቱ ጻድቃንን ከኃጥአን ጋር አታጥፋ፣ ጻድቁ እንደ ኃጥኡ አይሁን። 50 ጻድቃን በከተማይቱ ቢገኙ በውን ሁሉን ታጠፋለህን? እግዚአብሔርም አለ፣ በሰዶም ከተማ ውስጥ 50 ጻድቃን ባገኝ ከተማውን ሁሉ ስለ እርሱ አድናለሁ። አቤቱ እንደገና እናገር ዘንድ ፍቀድልኝ፣ ከዚያ 10 ቢገኙስ? እርሱም 10ሩ ስል አላጠፋትም አለው። ዘፍጥረት ምዕራፍ 18 ከቁጥር 22 እስከ 32። እግዚአብሔር ከነቢዩ ሙሴ ጋርም ተዋቅሷል፣ እንዲህም ብሎታል። ሙሴም እግዚአብሔርን እነሆ አንተ ይህን ሕዝብ አውጣ ትለኛለህ፣ ነገር ግን አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅህ ዘንድ በፊትህ ሞገስን አገኝ ዘንድ ይህም ትልቅ ሕዝብ ሕዝብህ እንደሆነ አውቅ ዘንድ ተገለጥልኝ አለው። እግዚአብሔርም እኔ በፊትህ እሄዳለሁ አሳርፍህም አለው አለው። እግዚአብሔርም ሙሴን አለው፣ ይህን ያልከኝን ነገር አደርግልሃለሁ፣ በፊቴ ሞገስን አግኝተሃልና ከሁሉ ይልቅ አውቄሃለሁና አለው። ዘጸአት ምዕራፍ 33 ከቁጥር 12 እስከ 23። መጽሐፍ ቅዱስ ከእግዚአብሔር ከሰዎች ጋር ስለመዋቀሱ ብዙ ድንቅ ምሳሌዎችን ይሰጠናል። እግዚአብሔር ከልጆቹ ጋር ሲዋቀስ ወይም ሲወያይ ሁሉም የኔን ሐሳብ ብቻ ይቀበሉ ብሎ አያስገድድም። ይልቁንም የእኛን ሐሳብ ሰምቶና ተስማምቶ ከነቢዩ ሙሴ ጋር እንዳደረገው ሊያወርድብን ካለው ፍርድና መቅሰፍት ይመለሳል። ከነቢዩ ዮናስ ጋር ለመዋቀስ ውይይቱን የጀመረው እግዚአብሔር እርሱ ራሱ ነው። ዮናስንም እንዲህ አለው፣ ዮናስ ሆይ ና አብረን እንዋቀስ፣ አትዘንም። በውን ለዚች ቅል ታዝናለህን? ነቢዩም እስክሞት ድረስ እጅግ አዝኛለሁ ብሎ መለሰለት። እግዚአብሔር በዚህ መልስ አልተከፋም። ለምን አላለውም። ነገር ግን ነነዌ መዳን እንዳለባት በቃላትም በድርጊትም ሊያስተምረውና ሊያሳምነው ጀመረ። እግዚአብሔር የፈለገው ይፈጸምለት ዘንድ ኃይሉንና ሥልጣኑን በነቢዩ ላይ አልተጠቀመም። እኔ ብያለሁና አዝዣለሁና መፈጸም አለበት አላለውም። እኔ ያልኩት ይሁን ማለት የሰው ልጅ ጠባይ ነው እንጂ የእግዚአብሔር አይደለም። አንዳንድ ጊዜ እንደውም ሰዎች ክብራቸውና ስልጣናቸው እስከምን ድረስ እንደሆነ ባለማወቃቸው ምክንያት ሐሳባቸውን በግድ ወይም በጉልበት ለማሳመን ይመኛሉ። ይህ ዝቅተኝነትና በራስ አለመተማመን የሰዎች እንጂ የእግዚአብሔር ባህሪ አይደለም። እርሱ ፍጹምና ትክክለኛ አምላክ ነውና ከእኛ ከልጆቹ ጋር ሲዋቀስ ከክብሩ ዝቅ እንደማይልም ያውቀዋልና። እኛ ግን ጠባያችን ተቀያያሪና አስቸጋሪ ነው። እግዚአብሔር ከነቢዩ ዮናስ ጋር በተዋቀሰ ጊዜ በሁለቱ መካከል ያለውን የፈጣሪና የፍጡር ትልቅ ልዩነት አልተመለከተም። እኔ የሁሉ ፈጣሪ የሁሉ ጌታ እግዚአብሔር ስሆን ዮናስ ማን ነውና ነው እኔ ከእርሱ ጋር የምማጎተው? እኔው ካለመኖር ወደ መኖር ካመጣሁት አንድ እፍኝ ከሚሆን አቧራና ትቢያ ጋር መነጋገር ለእኔ ደረጃ አይደለም፣ አይገባኝምም አላለም። በዘመናችን ብዙ ብሔሮች ከክብር አቻቸው ጋር እርስ በርስ ሲወቃቀሱ እናስተውላለን። የአንድ አገር መሪ ከሌላው አገር መሪ፣ ንጉሥ ከንጉሥ፣ ጠቅላይ ሚኒስትር ከጠቅላይ ሚኒስትር፣ አምባሳደሮች ከአምባሳደሮች፣ ቆንስላው ከቆንስላው ጋር። የሀገሪቱ መሪ ከአፈ ጉባኤው ወይም ከመስተዳደሩ ጸሐፊ ጋር መዋቀስ ወይም መወያየት ግን በጭራሽ የማይታሰብ ነገር ነው። ከእንደዚህ አይነት ሰው ጋር ለመከራከር ደረጃ አይፈቅድልኝም ይላል። ከአቻው ጋር ለመወቃቀስ ግን ምንጊዜም ዝግጁ ነው። እግዚአብሔር ከነቢዩ ዮናስ ጋር እንዲህ አላደረገም። እኔ ከእርሱ ጋር በቀጥታ አልነጋገርም፣ ከመላእክት አንዱን ወይም ከነቢያት ብጤውን ነቢይ እልክለታለሁ ወይም ሌላ ዓሣ አንበሪ አዝለታለሁ አላለም። ያለምንም አማላጅ ወይም አስታራቂ እርሱ ራሱ ዝቅ ብሎ አናገረው፣ ተዋቀሰው፣ አሳመነው። ከነቢዩ ዮናስ ጋር መዋቆስም ሆነ እርሱን ማሳመን ለምን አስፈለገህ? አንተ የጠቢባን ጠቢብ ነህ። ቃልህ ወይም ትእዛዝህ ብቻ በቂ ነውና መዋቀስ አይገባህም። በፍርድህና በኃይልህ ካላመነ ተሳስቷልና ቅጣት ይገባዋል። ሊያከብርህ እንጂ ሊሞግትህ አይገባውም የሚል ጥያቄ የሚያነሳ ሰው ሊኖር ይችላል። ደግና ሩህሩህ እግዚአብሔር ግን ወደ ታች ዝቅ ብዬ ወደ ዮናስ ሄዳለሁ፣ ወደ እኔ ዘንድም አመጣዋለሁ። ላጣው ወይም ሊጠፋብኝ አልሻምና ተዋቅሼ አሸንፈዋለሁ። ሁሉም በውዴታ እንጂ በግዴታ ለማሸነፍ አልሻም። እርሱ እንዳሻው ቢርቀኝም ታጋሽነቴን ያውቃልና፣ ሊሸሹኝ የማይገባ አምላክ መሆኔን ያውቃልና የዋህነቱን አስወግዶ በሐሴት ወደ እኔ እንዲመጣ እፈልጋለሁ ነው ያለው። ብሉይ ኪዳን የመዋቀስ ታሪክ መጽሐፍ ነው። ነቢያትንም ሆነ መልእክተኞችን የሚልከው ይህንኑ ይፈጽሙ ዘንድ ነው። እግዚአብሔር ቃሉን አይቀያይርም። በአገዛዙም ርኅሩህ እንጂ አመፀኛ አይደለም። አሁንም እንኳን ቢሆን እኛንም ሊያናግረን ይሻል።
ይህ የባሕርይ አምላክነቱ ወይም የእርሱነቱ መገለጫ ነውና እኛ እንዋቀሰው እናናግረውና እንለምነው ዘንድ ሥርዓተ ጸሎት ሰርቶልናል። እግዚአብሔር መዋቀስን ባይፈልግ ኖሮ የጸሎታችን ጥቅም ምን ይሆን ነበር? እንዲሁ ከእርሱ ጋር ለመነጋገር ያህል ብቻ እንድንዋቀሰው ብቻ ሳይሆን እንድንታገልና ግድ እንድንለው ማድረጉስ እውነት አይደለምን? አባታችን ያዕቆብ እስከዚህ ድረስ አልታገለውምን? ኃይልና ሥልጣን የእርሱ የሆነ ይመስል ፈጣሪውን ካልባረከኝ አልለቅህም አላለውምን? ዘፍጥረት 32 ቁጥር 26። እግዚአብሔር ከትሕትናው ብዛት የተነሳ ከራሱ ከሰይጣን ጋር እስከ መዋቀስ ደርሷል። የጻድቁ አባታችን ኢዮብ ታሪክ ይህን ግልጽ ያደርግልናል። እግዚአብሔር ዲያብሎስን እንዲህ አለው፣ በባሪያዬ በኢዮብ ላይ የምታስበው ነገር እንዳይኖር ተጠንቀቅ። በምድር ላይ እንደ እርሱ ቅን፣ ከክፉ ሥራም ሁሉ የራቀ ነው። ምዕራፍ 1 ቁጥር 8። ሰይጣንም በውኑ ኢዮብ እግዚአብሔርን የሚያመልከው በከንቱ ነውን? ከዚያ በኋላ ሰይጣን የተናገረው እውነት መሆኑን ለማስረገጥና ኢዮብን ለመፈተን ተፈቀደለት። ምዕራፍ 1 ቁጥር 9። በእግዚአብሔር ዘንድ ሁሉ እኩል የመሆኑ ሕግና ሥርዓት ለሰይጣን ደስታው ነበር። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ከጾመ በኋላ በሰይጣን ሲፈተን በመጨረሻ እስከ ገሠጸው ሰዓት ድረስ ከሰይጣን ለሚቀርብለት ጥያቄ በትዕግሥት መልስ ሰጥቶታል። ማቴዎስ 4 ከቁጥር 1 እስከ 11። ምንም እኛ ብንሸሸውም እርሱ ግን አሁንም ታግሶ መልስ ይሰጠናል። ኑ እንዋቀስ ይለናል። የዚህ መጽሐፍ የመጨረሻው ትምህርት በእግዚአብሔር መንገድ የሄደ አሸናፊ ስለመሆኑ ነው።
ግነን በልቤ ላይ የሰራዊት ጌታ፣ ግነን በልቤ ላይ የሰራዊት ጌታ፣ በምሕረት ብዛት ገባው ከመቅደስ፣ በምሕረት ብዛት ገባው ከመቅደስ፣ የነገስታት ንጉሥ ባንተ ልቀደስ፣